አንዳንድ ሰው የሚመጣውን ዓመት ተስፋ ቆርጦ የሚጠብቀው ሰው አለ። ለምንድን ነው ተስፋ ቆርጦ የሚጠብቀው? ምክንያቱም በዚህም ዓመት fruitful አልነበረም። በዚያኛው ዓመት excited ሆኖ ተቀበለው። ልንገርህ፣ ዓመቱ በራሱ ምንም ይዞልህ አይመጣም። ዓመቱ ላይ ይዘህ የምትገለጠው አንተ ነህ። ዓመቱ ላይ ደግሞ ይዘህ የምትገለጠው የእግዚአብሔርን ቃል ነው። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ለቀኑ ክፋቱ ምን ይለዋል? ይበቃዋል። ቀኖች በራሳቸው ምንድን ናቸው? ክፉዎች ናቸው። ስለዚህ መጽሐፍ ቅዱስ ለእኛ ሲነግረን እናንተ ግን ዘመኑን ምን በሉት? ዋጁት። ዘመኑን በኢየሱስ ስም ይህን ዘመን ዋጅቼዋለሁ በማለት አይደለም የሚዋጀው። ምንድን ነው ያለ? መዋጀት ማለት አንድን ነገር ከኪስህ ገንዘብ አውጥተህ መግዛት ማለት ነው። ስለዚህ የሚመጣውን 2018ን control ማድረግ የምትፈልግ ከሆነ you need a word of God። ገንዘብ አይደለም የሚያስፈልጋችሁ፣ ወይም ሌሎች ፍጥረታዊ በሮች አይደለም የሚያስፈልጋችሁ። የሚያስፈልጋችሁ አንድ ነገር ነው፣ የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው። ምክንያቱም የእግዚአብሔር ቃል ካለ ሁሉ አለ። ለምን? የእግዚአብሔር ቃል ቁልፍ ይሆናል፣ ገንዘብ ይሆናል፣ ጤንነት ይሆናል፣ እድሎች ይሆናል፣ opportunity ይሆናል። ገንዘብ ውስን ነው፣ ሀብትም ውስን ነው። በዚህ ዓለም የምታገኙት ማናቸውም material ኦች limited ናቸው። እግዚአብሔር ግን unlimited life ሊሰጣችሁ ስለሚፈልግ ወይም ደግሞ limitless life ሊሰጣችሁ ስለሚፈልግ የሚሰጣችሁ የእግዚአብሔርን ቃል ነው። ያም የእግዚአብሔር ቃል እንዲህ የሚል ነው፣ በቃ። In Jesus' name መያዝ በቃ፣ መወሰን፣ ድህነት፣ አለመራመድ፣ አለመከናወን በቃ። እስቲ በቃ በሉ እስቲ። በዚህ ተራራ የዞራችሁት ነገር ምን ይላል አለ? ይበቃችኋል። እግዚአብሔር በቃ ይላችኋል። የምታለቅሱ ሰዎች፣ ያዘናችሁ ሰዎች፣ ተስፋ የቆረጣችሁ ሰዎች የእግዚአብሔር ድምፅ በዚህ ዓመት ምን ማለት ነው? በቃ። Glory to God። እግዚአብሔር ይባረክ። እንደዚህ የሚል የእግዚአብሔር ቃል አለ። ኦሪት ዘዳግም ምዕራፍ 1 ከቁጥር 6 ጀምሮ፣ አምላካችን እግዚአብሔር በኮሬብ ተራራ እንዲህ ብሎ ተናገረን። በዚህ ተራራ የተቀመጣችሁት በቃ። ሃሌሉያ። እስቲ በቃ በሉ በአንድ ድምፅ። ሃሌሉያ። እግዚአብሔር ዛሬ ማታ በሕይወታችሁ በቃኝ ያላችሁትን ነገር በቃ ይላል። በቃ ያላችሁትን ነገር በቃ ይላል። እግዚአብሔር ከኛ ጸሎት ጋር ይስማማል። እግዚአብሔር ከኛ ፍላጎት ጋር ይስማማል። አንድ አይነት ምልልስ በቃኝ ካላችሁ እግዚአብሔር በቃ ይላል። አንድ አይነት life በቃኝ ካላችሁ እግዚአብሔር በቃ ይላል። አዲስ ህይወት እፈልጋለሁ። አዲስ ነገር እፈልጋለሁ። አዲስ movement በህይወቴ እንዲመጣ እፈልጋለሁ። የእግዚአብሔር አዲስ አደራረግ ህይወቴን እንዲያገኘው እፈልጋለሁ ካላችሁ እግዚአብሔር እኔም እተባበራችኋለሁ ነው የሚለው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ብዙ ጊዜ እግዚአብሔር እረኛችን እንደሆነ ብናስብም አንዳንድ ጊዜ ግን ይከተለናል፣ ይከተለናል እና እግዚአብሔር ከፊት ነው የሚመራን። አንዳንድ ጊዜ ግን ይከተለናል። አይ እኔ አይሳካልኝም፣ አይ እኔ በቃ ይሄንን ነገር አልችልም፣ አይ እኔ ከዚህ በኋላ የረፈደ ይመስለኛል፣ አይ እኔ ከዚህ በኋላ እንደዚህና እንደዛ ሞክሬያለሁ፣ እድሜም በዚህ ደረጃ ነው፣ ስለዚህ አልችልም ካላችሁ አትችሉም። ዛሬ ማታ ግን አንድ የበቃው የሰለቸው ሰው በዚህ አይነት ህይወት በዚህ አይነት ሁኔታ መቀመጥን በቃ ይላል። እግዚአብሔር ይመስገን። ሃሌሉያ። እስቲ ጩሁና እንደዚህ በሉ፣ በቃኝ በሉት እስቲ፣ በሉት እስቲ። ሃሌሉያ። You know አንዳንድ አገሮች፣ ብዙ አገሮች actually not አንዳንድ አገሮች፣ ወደ እነዛ አገር ስትገቡ ምን አለ? ኢሚግሬሽን አለ። እና እነዛ ኢሚግሬሽን ፓስፖርታችሁን ስታሳዩአቸው welcome ይሏችሁና ያስገቧችኋል። እና በፓስፖርታችሁ ላይ አንድ የሚመቱት stamp አለ። ያ stamp የጊዜ ገደብ ነው። እስከዚህ የጊዜ ገደብ ውስጥ እዚህ ሀገር መቀመጥ ትችላለህ። Either you are good or bad፣ እዛ ሀገር መቀመጥ ትችላላችሁ። ከፍቷችሁም ቢሆን ደልቷችሁም ኢሚግሬሽኑ ወይም ባለስልጣኑ የሰጣችሁ የጊዜ ገደብ እስኪያልቅ ድረስ ባለችው ከተማ በየትኛውም ስፍራ መንቀሳቀስ ትችላላችሁ። ነገር ግን ኢሚግሬሽኑ ከመታው ቀን በኋላ ካለፋችሁ በጣም ጥሩ እንኳን ብትሆኑ እናንተ illegal ናችሁ። ስለዚህ መንግስት ባህሪያችሁን አይቶ ሳይሆን በዚያ ስፍራ የሚያቆያችሁ ፓስፖርታችሁን አይቶ ስለሆነ expired ካደረገ deport ያደርጋችኋል። Deport ያደርጋችኋል። ስለዚህ በ immigration law ውስጥ welcome እንዳለ ሁሉ ምን አለ ማለት ነው? Deportation ም አለ ማለት ነው። እና welcome ስትባል ጊዜውን ማየት መቻል አለብህ። Because you don't need deportation። ማንም ሰው deport እንዲደረግ አንገቱ ኮሌታው ተይዞ በሰላም ተጨብጠህ እንዳልገባ አንገት ተይዘህ እንድትወጣ ስለማትፈልግ የጊዜህን ገደብ ትጠብቃለህ ማለት ነው። የጊዜው ገደብ ካለፈ በኋላ ቄሶች አይደለም ወደ እናንተ የሚመጡት፣ የሚመጡት ሕግ አስከባሪዎች ናቸው፣ ፖሊሶች ናቸው የሚመጡት። So ያንን ስለማትፈልጉት በዚያ የጊዜ ክልል ውስጥ የግድ መውጣት አለባችሁ። When you think of this life, it is a check in and checking out። በዚህ ዘመን በዚህ ዓለም ውስጥ ስትኖሩ ከእናታችሁ ማህፀን ውስጥ ወደዚች ምድር check in አድርጋችኋል and you will check in out later. Anytime soon or anytime later ሁላችንም ከዚህ ዓለም ምን እናደርጋለን? እንሄዳለን። ህይወት የእንቅስቃሴ ነው፣ የ movement ነው። እግዚአብሔር አምላክ ለእያንዳንዱ ነገር፣ ይሄንን በደንብ ስሙኝ። እግዚአብሔር አምላክ ለእያንዳንዱ ነገር ገደብ አበጅቷል፣ ልክ አበጅቷል፣ ጊዜ አበጅቷል። ምንም እንኳን የጸሎት ሰዎች ብትሆኑ፣ ምንም እንኳን ጻድቅ ብትሆኑ፣ ምንም እንኳን ቅዱስ ብትሆኑ የምትንቀሳቀሱት በጊዜ ክልል ውስጥ ነው። ከጊዜ በላይ ወይም ከጊዜ ውጭ የሚንቀሳቀስ አንድ ብቻ ነው። እሱም የዘላለም አምላክ እግዚአብሔር ነው። እግዚአብሔር ለእነዚህ ሰዎች እንደዚህ ይላቸዋል፣ በዚህ ተራራ የተቀመጣችሁት በቃ ይላቸዋል። ምን እያላቸው ነው? In other word, you become illegal። ከተወሰነላችሁ ከተጠበቀላችሁ በላይ እየቆያችሁ ስለሆነ now you are illegal። በህይወታችሁ በጣም ሰይጣንን ኃይል ከሚሰጠው ነገር አንዱ አለመጸለያችሁ አይደለም። አንዳንድ ሰው ስላልጸለየ ሰይጣን attack የሚያደርገው ይመስለዋል። አንዳንድ ሰው ወይም ደግሞ በልቡ የሆነ ነገር ስለሚያስብ ሰይጣን attack የሚያደርገው ይመስለዋል። ሰይጣን ህይወታችንን ከሚይዝበት ነገር አንዱ delayed ይባላል፣ መዘግየት። ምክንያቱም መዘግየት የእግዚአብሔር ሐሳብ አይደለም። እስቲ ቀኝ እጆቻችሁን አንሱ። መዘግየት በሉ እስቲ፣ መዘግየት በሉ እስቲ። ይህንን የሚቃወም አለ? በናዝሬቱ በኢየሱስ ክርስቶስ ስም መዘግየት ከእናንተ ህይወት ላይ የተመታ ይሁን። አሁን ሙዚቃውን ከፍ አድርጉትና ሁላችንም እንቆምና እንጸልያለን። ተቃውሞ፣ ከዚህ በኋላ አልዘገይም። እግዚአብሔር ወዳየልኝ ስፍራ እሄዳለሁ። እግዚአብሔር ወዳየልኝ ስፍራ እሄዳለሁ። ሮባሳና ላባሃዳ ሰከታ። ህይወቴን በአንድ ስፍራ ከዚህ በኋላ አላገኘውም። በአንድ አይነት የህይወት እንቅስቃሴ ውስጥ ራሴን አልፈልገውም። ወደፊት መራመድ እፈልጋለሁ። ከእግዚአብሔር ጋር deal አድርጉ። እግዚአብሔር ሆይ፣ ይሄ የሰለቸኝ ህይወት፣ ይሄ ያስመረረኝ ህይወት፣ ይሄ የድግግሞሽ ህይወት፣ ይሄ የማልፈልገው ህይወት በጌታ በኢየሱስ ክርስቶስ ስም ከህይወቴ ላይ እንዲወገድ እፈልጋለሁ። Delayed ከህይወቴ ላይ ይነሳ። መዘግየት፣ መንቀራፈፍ፣ ላዶ ሳክራባሳታዳ፣ leave the people right now። ህዝቡን እንድትለቅ አዛለሁ። መዘግየት፣ አንድ ቦታ ላይ መቆየት፣ አለማፍራት፣ አለመከናወን፣ ድል አለመንሳት፣ ወደፊት አለመሄድ በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ጉባኤ ላይ የተራገፈ ይሆን፣ የተመታ ይሆን፣ የተመታ ይሆን፣ የተመታ ይሆን። Move your legs። አሁን እስቲ prophetic movement አድርጉ። እግሮቻችሁን ካላችሁበት ቦታ አንቀሳቅሱት። In the mighty name of Jesus, this is a free church። አንቀሳቅሱት በጌታ በኢየሱስ ክርስቶስ ስም። ሮዶሳ ክራቫላባዲያ ላባያ የእንቅስቃሴ ዓመታችን ነው። የ movement ዓመታችን ነው። ወደፊት የምንሄድበት ዓመታችን ነው። እግሮቻችንን ያሰረ፣ አይምሮቻችንን ያሰረ፣ ልባችንን ያሰረ የትኛውም አይነት bondage in the name of Jesus እንዲመታ አዛለሁ። እግዚአብሔር ያስቸኩለናል። ብዙ ያሰረንን ነገር አታዘግየኝ እንለዋለን። Whatever the reason is፣ አንድ ቦታ ላይ ህይወት ይቺ ናት ብሎ box የሰራልን፣ ህይወት ይቺ ናት ብሎ ቅንፍ የሰራልን፣ ከዚህ ውጭ ማየት አትችልም ብሎ ገደብን የሰራልን የትኛውም ነገር ዛሬ ማታ በእግዚአብሔር ቃል ይሰበራል። በእግዚአብሔር ቃል ይሰበራል። ይሄ ዓመት በናዝሬቱ በኢየሱስ ክርስቶስ ስም we will begin to think out of the box። ከ box ውጭ የምናስብበት ዓመት ነው። ከቅንፍ ውጭ የምናስብበት ዓመት ነው። ከአጥር ውጭ የምናይበት ዓመት ነው። ከባህል ውጭ የምናይበት ዓመት ነው። ከ culture ውጭ የምናይበት ዓመት ነው። በናዝሬቱ በኢየሱስ ስም እግዚአብሔር ያስጉዘናል። እግዚአብሔር ያንቀሳቅሰናል። የሆነ dimension ውስጥ እንገባለን። በናዝሬቱ በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር በቃ ለምትሉት ነገር በቃ ደግሞ ይለዋል። እግዚአብሔር ይህን ታሪክ detail ከመግባቴ በፊት ስለ እስራኤል ሰዎች ታሪክ ልነግራችሁ እፈልጋለሁ። ሁላችሁም ወይም ብዙዎቻችሁ እንደምታውቁት እግዚአብሔር አምላክ የእስራኤልን ሕዝብ ከግብፅ አወጣቸው። ሲያወጣቸው ወይም ደግሞ በግብፅ እያሉ የማለላቸው መሐላ ምንድን ነበረ? ወደ አዲሲቷ ከተማ ወደ ከነአን ማርና ወተት ወደምታፈልቀው ምድር ምን በሉ ነው ያለው? ሂዱ ነው ያለው። That is the whole picture። እግዚአብሔር አምላክ በእስራኤል ሰዎች አይምሮ የሳለው ነገር ምንድን ነው? አንድ ልዩ ከተማ አለ፣ ወተት ያለበት፣ ማር ያለበት፣ ከወተትም ከማርም ይልቅ ደግሞ የእግዚአብሔር እረፍት ያለበት ከተማ ነው ብሎ ይነግራቸዋል። ስለዚህ እስራኤል ባሪያ በነበረበት ጊዜ በግብፅ ባርነት ስለሰለቸው ብቻ አይደለም እግዚአብሔር ያወጣቸው። ከባርነት መውጣት አንድ ነገር ነው። ነገር ግን መውጣት ብቻ ለሕይወታችን በቂ አይደለም። አንድ ምሳሌ ልነግራችሁ እፈልጋለሁ። አንድ ሰው ድንገት ምን ይላል? የመጽሔት ያነባል፣ የሆነ book ያነባል። ይህንን መጽሐፍ ሲያነብ plane እንዴት እንደሚነሳና plane እንዴት እንደሚበር ያነባል ከመጽሐፉ ላይ እና በጣም ይገረማል። Plane ኑ ተነስቶ እንዴት እንደሚበር በደንብ ካጠና በኋላ አይ ይሄማ አያቅተኝም ይልና እችኛዋን book ካነበበ በኋላ plane ኑ ውስጥ ይገባና plane ኑን አስነስቶ መብረር ይጀምራል። ከዛ በኋላ ከበረረ በኋላ unfortunately አንድ የረሳው ነገር አለ። Plane ኑ እንዴት እንደሚያርፍ የሚቀጥለውን መጽሐፍ አላነበበም። Plane ኑ እንዴት ማረፍ እንዳለበት የሚቀጥለውን መጽሐፍ አላነበበም። ስለዚህ ሰውየው ተከሰከሰ። እግዚአብሔር አምላክ ለሕይወታችን የሰጠን full package ነው። እግዚአብሔር አምላክ ሙሉ picture ነው ያየ፣ ፍጹም ህይወት ነው ያየልን፣ ሙሉ ህይወት ነው ያየልን። ከኔ ጋር ይህንን የሚላል እግዚአብሔር አምላክ በሉ እስቲ፣ perfect የሆነ ህይወት ነው ያየልኝ። አሜን። ይህንን ማመን የማይችል ሰው ያገኘውን ሁሉ ይቀበላል። ያገኘኸውን ነገር ሁሉ እንዳትቀበል የሚያደርግ እግዚአብሔር ያዘጋጀልህን ነገር ስታየው ነው። እግዚአብሔር ሙሉ ህይወት ለእስራኤሎች ምን አላቸው? ውጡ ከዚህ ከግብፅ ምድር። ወዴት እንውጣ? ወደ ከነአን። ምን አለ ከነአን? እረፍት አለ። በመጀመሪያ እረፍት ነው እግዚአብሔር ያስቀመጠው። ከዚያ ወተት ነው ያስቀመጠው። ከዛ ማር ነው ያስቀመጠው። ወደዚያ ውጡ አላቸው። ከዛ በብዙ አሸናፊነት victory ከሰጣቸው በኋላ ያንን መንገድ ጀመሩ። ከግብፅ ወጡ። ሁላችሁም ታሪኩን ታውቁታላችሁ። ባህሮች ተከፈሉ። በሙሴ ብዙ ተአምራት ሆነ። ህዝቡ የእግዚአብሔርን እጅ አየ፣ የእግዚአብሔርን ማዳን አየ። ከግብፅ ወጣ። ከግብፅ ወጥቶ እያለ picture ኡን ድንገት ረሱት። የትኛውን picture? የመግባት picture። መውጣት ወጥተዋል፣ ከጠላቶቻቸው አምልጠዋል። ግን የመግባት ደግሞ picture ጠፋባቸው። አሁን ብዙዎቻችን እንደዚህ አይነት ህይወት ውስጥ አለን። ወደ ጌታ መጥተናል። Somehow ወደ ቤተ ክርስቲያን መጥተናል። Somehow እንጸልያለን፣ መንፈሳዊው ዓለም ውስጥ አለን፣ active ኦች ነን። ግን የሚቀጥለው chapter ጠፍቶብናል። ምንድን ነው እግዚአብሔር ሆይ በሚመጣው ዓመት? አሁን አንዳንድ ሰው የሚመጣውን ዓመት ተስፋ ቆርጦ የሚጠብቀው ሰው አለ። By the way ለምንድን ነው ተስፋ ቆርጦ የሚጠብቀው? ምክንያቱም በዚህም ዓመት fruitful አልነበረም። በዚያኛው ዓመት excited ሆኖ ተቀበለው። ልንገርህ፣ ዓመቱ በራሱ ምንም ይዞልህ አይመጣም። ዓመቱ ላይ ይዘህ የምትገለጠው አንተ ነህ። ዓመቱ ላይ ደግሞ ይዘህ የምትገለጠው የእግዚአብሔርን ቃል ነው። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ለቀኑ ክፋቱ ምን ይለዋል? ይበቃዋል። ቀኖች በራሳቸው ምንድን ናቸው? ክፉዎች ናቸው። ስለዚህ መጽሐፍ ቅዱስ ለእኛ ሲነግረን እናንተ ግን ዘመኑን ምን በሉት? ዋጁት። ዘመኑን ዋጅቼሃለሁ፣ በኢየሱስ ስም ይህን ዘመን ዋጅቼዋለሁ በማለት አይደለም የሚዋጀው። What do you have to redeem the season? ምንድን ነው ያለ? መዋጀት ማለት አንድን ነገር ከኪስህ ገንዘብ አውጥተህ ምን ማለት ማለት ነው? መግዛት ማለት ነው። ስለዚህ የሚመጣውን 2018ን control ማድረግ የምትፈልግ ከሆነ you need a word of God. You don't need money። እኔ እነግራችኋለሁ፣ ገንዘብ አይደለም የሚያስፈልጋችሁ፣ ወይም ሌሎች ፍጥረታዊ በሮች አይደለም የሚያስፈልጋችሁ። የሚያስፈልጋችሁ አንድ ነገር ነው፣ የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው። ምክንያቱም የእግዚአብሔር ቃል ካለ ሁሉ አለ። አሜን ነው ወይ? አሜን ትላላችሁ? ለምን? የእግዚአብሔር ቃል ቁልፍ ይሆናል። አሜን ትላላችሁ? የእግዚአብሔር ቃል ገንዘብ ይሆናል። የእግዚአብሔር ቃል ጤንነት ይሆናል። የእግዚአብሔር ቃል እድሎች ይሆናል። Opportunity ይሆናል። የእግዚአብሔር ቃል ጤንነት ይሆናል። አሜን ትላላችሁ? ገንዘብ ውስን ነው፣ ሀብትም ውስን ነው። በዚህ ዓለም የምታገኙት ማናቸውም material ኦች limited ናቸው፣ የተወሰኑ ናቸው። የተወሰነ ነገር ብቻ ነው ማድረግ የሚችሉት። እግዚአብሔር ግን unlimited life ሊሰጣችሁ ስለሚፈልግ ወይም ደግሞ limitless life ሊሰጣችሁ ስለሚፈልግ የሚሰጣችሁ የእግዚአብሔርን ቃል ነው። ያም የእግዚአብሔር ቃል እንዲህ የሚል ነው፣ በቃ። ውሁ! ሃሌሉያ! እስቲ ጩኹና በሉ ከኔ ጋር፣ በቃ። አሜን። በቃ የምንለው ዲያብሎስን ብቻ አይደለም። በቃ የምንለው የያዘንን ነገሮች ብቻ አይደለም። በቃ የምንለው የማያምን አይምሯችንንም ጭምር ነው። ዛሬ ወደ ነፍሳችን እንገባና የማያምን ከሆነ በቃ እመን ትለዋለህ። ክብር ለኢየሱስ ይሁን። ስለዚህ እነዚህ እስራኤላውያኖች ከግብፅ ከወጡ በኋላ the whole picture ወይም ሙሉ ስዕሉ ስለጠፋባቸው የሆነ የሰይር ተራራ ላይ ከበው ተቀመጡ። ይህንን የሰይር ተራራ ሲያገኙት፣ አሁን ወደ መልእክቴ እየመጣሁ ነው። ሲያገኙት በጣም የለመለመ ተራራ ነው። ከዛ አዩት ይህን ተራራ፣ ሳር አለው፣ ውሃ አለው። ስለዚህ ከብቶቻቸውን፣ እስራኤል ከከብት ጋር ስለወጣ ከብቶቻቸውን ውሃ የሚያጠጡበት የሚያሰማሩበት ቦታ አገኘን ብለው በዚያ ተራራ ላይ ተቀመጡ። የእግዚአብሔር ፕላን ግን፣ የእግዚአብሔር ፕሮግራም እዚያ ተራራ ስር ከበው ቤት ሰርተው እንዲቀመጡ አልነበረም። ግን ያገኙት ሳር ያገኙት ውሃ እንዲያርፉ አደረጋቸው። አንዳንድ መልካም የሚመስሉ opportunity ዎች፣ አንዳንድ አሪፍ የሚመስሉ እድሎች እግዚአብሔራዊ ስላልሆኑ ያዘገዩናል። ዛሬ የምንቃወመው የተዘጋብንን በር ብቻ ሳይሆን መልካም መስሎ እኛ ህይወት ጋር የመጣ ነገር ግን pause ያደረገን፣ አንድ ህይወት ላይ አንድ movement ላይ pause ያደረገን፣ መልኩ አሪፍ ግን በተግባር ህይወታችንን ያቆመ የትኛውም ነገር in Jesus mighty name ይሰበራል። አሜን። One of our biggest enemy is not devil. Devil ብቻ አይደለም ትልቁ ጠላታችን። ትልቁ ጠላታችን comfort zone ኣችን ነው። እና እነዚህ የእስራኤል ሰዎች comfort zone አገኙ። ምን አገኙ? ሳር አገኙ። ምን አገኙ? ውሃ አገኙ። By the way, naturally ገበሬዎች ስለነበሩ naturally ይኸውላችሁ በጣም demon በጣም smart ነው። አጋንንት በጣም ጥበበኛ ነው። ማንነትህን ያውቅና የምትፈልገውን ነገር ነው የሚያዘጋጅልህ። እነዚህ ሰዎች ገበሬዎች ናቸው። By the way ጭቃ ያቦካሉ። ልምዳቸው በዮሴፍ በኩል ወደ ግብፅ ሲገቡ ራሳቸው የዮሴፍ ወንድሞች ገበሬዎች የነበሩ ናቸው። ከብት አጋጆች የነበሩ ናቸው። ህይወታቸው የተቆራኘው ከከብት ጋር ስለነበረ ከብዙ 400 ምናምን ዓመታት በኋላ ከወጡ በኋላ፣ መለኮታዊውን ነገር ከተለማመዱ፣ መንፈሳዊውን ነገር እንኳን ከተለማመዱ በኋላ ሰይጣን በ experience ኣቸው ነው የመጣባቸው። ሳር ይወዳሉ፣ ውሃ ይወዳሉ። ለምን? ህይወታቸው ከከብት ጋር ነው። አጋንንት smart ነው። ምን እንደምትወድ ያውቃል። By the way tendency ህን ያውቃል። ሀሳብህን አያውቅም። Experience ህን ግን ያውቀዋል። ምን እንደምትወድ ያውቀዋል። አንዳንዴ በጣም የሚገርማችሁ እኔ አሁን በጣም ከምወደው ነገር አንዱ፣ በህይወቴ በጣም ከሚያስደስተኝ ነገር አንዱ shopping መሄድ ነው። ሱቅ መሄድ በጣም እወዳለሁ። በጣም እወዳለሁ። ሱቅ ከሄድኩ ፍራንክ ኪሴ ውስጥ አይመለስም። So በጣም ጥሩ ጥሩ ነገር ያዘጋጅልኛል። በኋላ እያጨበጨብኩ ነው ከዛ ሱቅ የምወጣው። ልክ እንደዚህ ሁሉ demon የህይወታችሁን movement ኦች ያውቃቸዋል። ምን እንደምትወዱ ያውቃል። ምን እንደምትፈልጉ ያውቃል። በህይወታችሁ ስለሚያውቅ እነዛ የምትፈልጉትን ነገር ያዘጋጃል። Wow፣ ይሄንን ነገር እፈልገዋለሁ ስትሉ wow አገኘሁት ይላል። ኢየሱስ ክርስቶስ አንድ ጊዜ 40 ቀን 40 ሌሊት እየጾመ እየጸለየ እያለ ተራበ ይላል። Right? ተራበ ይላል። 40 ቀን 40 ሌሊት it's not easy። 40 ደቂቃ አይደለም፣ 40 ሰከንድ አይደለም guys፣ 40 ሰዓት አይደለም። What it is 40 ቀን 40 ሌሊት ነው የጾመው። ተራበ ይላል። ተራበ እናም አንጀቱ ተጣበቀ። Demon አሁን መጣበት። እንደዚህ ያለ እርቦታል የሚያስፈልገው ዳቦ እንደሆነ ስለማቅ ዳቦ ላዘጋጅለት። ስለዚህ የዳቦ መገለጥ በጣም የሚገርማችሁ ዲያብሎስ ሁለት ነገርን ማሰብ አይችልም። አንድ ነገር ብቻ ነው ለዘላለም የሚያስበው። የመጀመሪያውን አዳም በሚበላ ነገር ጥሎታል። ስለዚህ ይህንን ብትበሉ እኮ ምንም አትሆኑም ብሎ የመጀመሪያውን አዳም በሚበላ ነገር ጥሎታል። ሁለተኛውም አዳም ክርስቶስ ኢየሱስ ማለት ነው ሲመጣ በሚበላ ነገር ሊጥለው ፈለገ። ኢየሱስ ክርስቶስ already ምግብ ቀይሮ ነው የመጣው። ያኛው በ apple ነው የወደቀው፣ ይሄኛው ግን የሚኖረው በእግዚአብሔር ቃል ነው። ስለዚህ ድንጋዩን ዳቦ አድርገህ ብላ ሲለው ኢየሱስ እንደዚህ አለ፣ አአ እኔ የምኖረው ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል ነው አለ። በናዝሬቱ በኢየሱስ ክርስቶስ ስም ለዲያብሎስ አትገኙም። የምትኖሩት ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል ነው። እስቲ እኔ የምኖረው በሉ እስቲ በ revelation ነው። እኔ የምኖረው በሉ እስቲ በእግዚአብሔር ቃል ነው። እኔ የምኖረው ከእግዚአብሔር አፍ በሚወጣ መገለጥ ነው። In Jesus name አሜን። ስለዚህ የኢየሱስ ክርስቶስ thinking level ቀይሮ ጠበቀው። ዲያብሎስ ያውቃል፣ እንደ ተራበ ስለሚያውቅ አሁን ዳቦ ይዞበት እንደሚመጣ ያውቃል። ኢየሱስ ክርስቶስ ግን ተዘጋጅቶ ጠበቀው። ይህን ድንጋይ ዳቦ አድርገህ ብትበላው ከረሃብህ ትተነፍሳለህ። ጉድለቱን አውቆታል፣ ድካሙን አውቆበታል፣ ያጣውን ነገር አውቆበታል። ስለዚህ ያጣውን ነገር ፈልጎ አመጣለት። ኢየሱስ ክርስቶስ ግን ያላጣው ነገር አለ። ያላጣው ነገር በልቡ የተጻፈ የእግዚአብሔር ቃል አለ። In Jesus mighty name። በዚህ ዓመት በልባችሁ የእግዚአብሔር ቃል ይጻፋል። ሃሌሉያ። ስለዚህ ጌታ ኢየሱስ ክርስቶስ ያለው ነገር ምንድን ነው? የሰው ልጅ የሚኖረው ከእግዚአብሔር አፍ በሚወጣ ቃል ነው አለ። ስለዚህ ዲያብሎስ የምትፈልጉትን ነገር ያውቃል፣ ያዘጋጀውማል። ምኞታችሁን ያውቃል፣ desire ኦቻችሁን ያውቃል። ስለዚህ ያዘጋጃል። የእስራኤል ሕዝብ ገበሬዎች እንደሆኑ ዲያብሎስ ስለሚያውቅ፣ ገበሬዎች እንደሆኑ፣ ከብት እንደሚወዱ፣ ላም፣ በሬ፣ በግ እንደሚወዱ ስለሚያውቅ ሳርና ውሃ ጥላ አዘጋጅቶ ጠበቃቸው። እዚህ ጋር አስቆማቸዋል። ተሳካለት። 11 ዓመት ሙሉ እዛ ጋር አቆማቸው። ሊሄዱ ሲሉ እንዴ ሳሯን ትተህ ይላቸዋል። ሊወጡ ሲሉ እንዴ ውሃዋን ትተህ ከብትህ ምን ይበላል? በግህ ምን ይበላል ይለዋል። ግን እውነት ነው። የት ይሄዳል? ከብቴ ይሞታል። ከዚህ በኋላ ብነዳው በጌ ይሞትብኛል፣ በሬ ይሞትብኛል። 11 ዓመት ተራራው ላይ ተቀመጠ። እግዚአብሔር አየና ይሄ ህዝብ illegal እየሆነብኝ ስለሆነ ይሄን ተራራ መዞር ይበቃችኋል። ኦ ሃሌሉያ! In Jesus name መያዝ በቃ። እስቲ በቃ በሉ እስቲ። መወሰን በቃ። ድህነት in Jesus name ምን በል በቃ። አለመራመድ በቃ። አለመከናወን በቃ። ሃሌሉያ! እስቲ በቃ በሉ እስቲ። እዚህ እግዚአብሔር በታላቅ command መጣና እንደዚህ አለ፣ በዚህ ተራራ የዞራችሁት ነገር ምን ይላል አለ፣ ይበቃችኋል። ሃሌሉያ!
እኔ በእውነት እናገራለሁ፣ እግዚአብሔር እኔን በቃ ይለኛል። If you want it, take it። እናንተ የምትፈልጉ ከሆነ ለራሳችሁ ውሰዱት። እግዚአብሔር በቃ ይላችኋል። የምታለቅሱ ሰዎች በቃ ይላችኋል። ያዘናችሁ ሰዎች በቃ ይላችኋል። ተስፋ የቆረጣችሁ ሰዎች በቃ ይላችኋል። የእግዚአብሔር ድምፅ በዚህ ዓመት ምን ማለት ነው? በቃ። By the way፣ በቃ የሚለው ቃል የሁለት statement ተሸካሚ ነው። በቃ የሚለው ቃል የሁለት statement ወይም የሁለት ሀሳብ ተሸካሚ ነው። አንደኛው እስከ ዛሬ ድረስ የለፋህበት የፈጋህበት የአሮጌው ዘመን መዝጊያ ሲሆን፣ በቃ የሚለው የሁለተኛው ደግሞ statement አዲስ መንገድ የምትጀምርበትና አዲስ level ውስጥ የምትገባበት ነው። እግዚአብሔር በቃ ሲል አሮጌውን ይዘጋዋል፣ አዲሱን ይከፍተዋል። እኔ በጌታ በኢየሱስ ስም ምን እንደሚከፍትልህ አላውቅም። እግዚአብሔር ግን አሮጌውን ይዘጋዋል፣ አዲሱን ይከፍተዋል። It could be opportunity, it could be doors, it could be health, it could be wealth, it could be prosperity. I don't know what it is. እግዚአብሔር ግን አዲስ ነገር መክፈት ይጀምራል። በቃ አንድን አሮጌ chapter የሚዘጋ ነው። እስቲ በጎናችሁ ያለውን ሰው አሮጌ ምዕራፍህን ዝጋው በሉት። ድገሙና እንደዚህ በሉት፣ ህይወት ይሄ ብቻ አይደለም በሉት። በሉት እስቲ፣ በሉት እስቲ፣ በሉት እስቲ። አንድ በጣም የሚያስደስተኝ Bible ውስጥ ሁል ጊዜ በጣም የሚያረካኝ አንጀቴን የሚያርስ ሀሳብ አለ። ያም ሀሳብ ኤሳው የተናገረው ሀሳብ ነው። ታስታውሳላችሁ፣ ይስሐቅ ኤሳውና ያዕቆብ የሚባሉ ልጆች አሉት። እነዚህን ሰዎች በእርጅናው መባረክ ፈለገና እስቲ የምበላው አሪፍ ምግብ አጣፍታችሁ አምጡልኝ ብሎ ለኤሳው ከነገረው በኋላ ያዕቆብ በጓሮ በር ገብቶ፣ right፣ ታስታውሳችሁ? እስቲ ስንቶቻችሁ ታውቃላችሁ? ምክንያቱም randomly ዝም ብዬ push እያደረግኩ መሄድ አልፈልግም። Okay። ስለዚህ ያዕቆብ ሰርቶ ለአባቱ ምግብ አመጣ። ምግብ አምጣ የተባለው ኤሳው ነው። ሰርቶ ያቀረበው ግን ያዕቆብ ነው። ያዕቆብ የወንድሙን በረከት መውሰድ ፈልጓል። ምክንያቱም ያዕቆብ በመምጣት የሁለተኛ ልጅ ነው። በኩሩ ወይም የመጀመሪያው ልጅ ኤሳው ነው። ስለዚህ ኤሳው በኩር እንዲሆን አይፈልግም። ያዕቆብ እልህኛ ነው። ስለዚህ አንደኛ ነው መሆን የሚፈልገው። Matter of fact ስለ አንደኝነትም የተነገረለት ሰው ነው ያዕቆብ። ስለዚህ ሄዶ አባቱን ካበላው በኋላ የአባቱን በረከት በጠቅላላ ተቀበለ። ተንበርክኮ በሰማይ በምድር ያለውን ጠል ሁሉ እየሰጠ አባትየው ለያዕቆብ ባረከውና ከጨረሰ በኋላ ኤሳው ምግብ ይዞ መጣ። ሲመጣ ያ blessing አልቋል። ያሳዝናል። እስቲ ዝም ብላችሁ assume አድርጉ። እህታችሁ ወይም ወንድማችሁ የቤቱን ሀብት ሁሉ ጠርጎ ወስዶት እናንተ ስትመጡ ወንድምህ ወሰደው ስትል you become homeless፣ homeless ነው የምትሆነው። ወንድምህን የምትጠላበት የጥላቻ ጥግ ከዚያ በኋላ የተለየ ነው የሚሆን። ምን አለ ወንድሙ አይደለው፣ ምን አለ ትንሽ ቢያስተርፍልኝ ትላለህ ትላለህ። ስለዚህ ያዕቆብ ጠራርጎ ወሰደው። ኤሳው አባቴ ሆይ ይሄው ምግብ አመጣሁልህ ባርከኝ አለው። ማን አለው? ኤሳው የመጀመሪያ ልጅህ ነኝ። I'm sorry አለው። I'm sorry፣ በረከትህ አልቋል። What? በረከትህ አልቋል። እንዴት? ትንሹ ወንድምህ አሁን አታሎ ያለውን blessing ሁሉ ወስዶ ሄዷል እና ለእኔስ አለ ምንም የለኝም። I'm sorry፣ ምንም የለኝም። ከዚያ ትንሽ ፋታ ሰጠና ኤሳው እንደዚያ በእርግጥ አንተ በረከትህ እቺ ብቻ ናት አለው። ያን ጊዜ ለአባትየው assignment ሰጠው። በእርግጥ በረከቴ እቺ ብቻ ናት አለው። አይደለም፣ ምን አለ አለው። እንደዚህ አለው። በጣም ደስ የሚለኝ ይሄ ነው። ወንድምህን ተቃወመው። ምን ብዬ ልቃወመው? ወንድምህ already prosper አድርጓል፣ ሀብታም ሆኗል። አንተ ግን ወንድሜ በቃ ሀብታም ሆኗል፣ እኔ ድህነቴን ይዤ ልቀጥል ብለህ እንዳታስብ አለ። ለዚህኛው ሀብት ሰጠው፣ ለዚህኛው mentality ሰጠው። በጌታ በኢየሱስ ክርስቶስ God will give you a mentality, a new identity, a new thought, a new mind, a new spirit in the name of Jesus. It is better to have mind than money. Amen. ከሚቆጠር ነገር ይልቅ አይምሮ ይበልጣል። እኛ ግን የክርስቶስ አይምሮ አለን። እስቲ በሉ፣ እኔ ግን በሉ እስቲ የክርስቶስ አይምሮ አለኝ። Can you imagine? የክርስቶስ አእምሮ አላችሁ። እኔ ነኝ ያልኩት Bible ነው ያለው፣ right? Bible ነው ያለው። እኛ ግን የክርስቶስ አእምሮ አለን። ዝም ብለህ ስታስበው የክርስቶስ አእምሮ ድህነት ማሰብ ይችላል? የለም። ለምን መሰለህ? ሰው አይደለም፣ ጨለማም በእርሱ ዘንድ አይጨልምም። የለም። ስለዚህ አንተ የክርስቶስ mind ካለ ድህነት ማሰብ አትችልም። አትፈልግም አይደለም፣ አትፈልግም አይደለም። It is impossible to think I am poor. I can't do that. ይህም ማድረግ አልችልም፣ ይህም መስራት አልችልም፣ እኔ እንደዚህ መከናወን አልችልም፣ ከዚህ በኋላ ሊያልፍልኝ አይችልም ብለህ ማሰብ አትችልም። እስቲ አልችልም በሉ። እስቲ ድህነት ማሰብ አልችልም በሉት። እስቲ ጨለማን ማሰብ አልችልም፣ ወደኋላ መቅረት ማሰብ አልችልም። ምክንያቱም የክርስቶስ አእምሮ አለኝ። ስለዚህ ለኤሳው ምን አለው? እንደዚህ አለው፣ ወንድምህን ተቃውሞ። ምን ብዬ ልቃወመው? እሱ material ኡን ወስዶታል። አንተ ግን እኔ ድሃ አይደለሁም እያልክ ኑር አለው። Confession እና declaration ሰጠ። Let me tell you፣ ለብዙ ሰዎች declaration፣ confession፣ faith ሞኝነት ይመስላቸዋል። ይሄንን እወስዳለሁ፣ ይሄ የኔ ነው፣ ይሄንን እግዚአብሔር አዘጋጅቶልኛል የሚለው ነገር የሆነ የአንድ ወቅት የሃይማኖት movement አድርገው ያስቡታል። እኔ አንድ ነገር ልንገራችሁ፣ እያንዳንዱ የማይታይ ነገር ወደ መታየት የመጣው በንግግር ብቻ ነው። ለዚህ ነው ብርሃን በእግዚአብሔር ልብ ውስጥ ነበረ። ስለዚህ እግዚአብሔር እንደዚህ አለ፣ ብርሃን ከመምጣቱ በፊት ጨለማ ምድር ላይ ምን ብሎ ነበር ይላል? ሰፎ ነበረ። ዘፍጥረት 1ን ሂዱና አንብቡት። ጨለማ መሬት ላይ ምን ብሎ ነበር ይላል? ሰፎ ነበረ። There was no light። ግን there was a light in the speaking, in the prophecy, in the declaration of God። ከዚያ እግዚአብሔር ጨለማውን አብኩቶ ወደ ብርሃን አልቀየረው። ጨለማው እያለ አንድ ነገር ተናገረ፣ ብርሃን ይሁን አለ። Word ነው release ያደረገው። When the word comes out from the mouth of God, the darkness flee. Darkness ጠፋ። በጌታ በኢየሱስ ክርስቶስ ስም በ2018 እግዚአብሔር እንዲህ ይላችኋል፣ ብርሃን ይሁን፣ ጤንነት ይሁን። ድምፅ አለ ወይ እዚህ ጉባኤ በጌታ በኢየሱስ ስም? ስለዚህ ማናቸውንም ነገሮች የሚታዩትን ነገር የሚፈጥረው የማይታየው የእግዚአብሔር ቃል። ስለዚህ ለኤሳው እንደዚህ አለው፣ I give you word. What kind of word? እኔ ድሃ አይደለሁም፣ እኔ የያዕቆብ ተመጽዋች አይደለሁም በል፣ ዝም ብለህ በል አለ። ከዛ ኤሳው እንደዚህ ማሰብ ከጀመረ ከ20 ምናምን ዓመት በኋላ ወንድምና ወንድም ተገናኙ። ከረጅም ዘመን በኋላ ሲገናኙስ በእኩል ሀብት ተገናኙ። በእኩል ሀብት። መጀመሪያ እኮ ትንሹ ጥሎት ሄዶ ነበር። አሁን ልተነብይ ነው ለእያንዳንዳችሁ። መቀደም ስሜት የሚሰማችሁ ሰዎች አላችሁ። ወይኔ እኔ እንደዚህ ባላደረግኩ ኖሮ፣ ይሄም ባልወሰንኩ ኖሮ፣ ይሄም ባላደረግኩ ኖሮ፣ እንትና እንኳን ከኋላ የተነስታ፣ እንትና እንኳን ከኋላ የተነስቶ ትች ምናምን የምትሉ ሰዎች አላችሁ። ኤሳውም አንድ ወቅት ተቀድሞ ነበር። ከ20 ዓመት በኋላ ግን በእኩል ሀብት ከወንድምየው ጋር ተገናኘ። እኔ የምሰጥ ይሄንን ነው። If you have the word of God፣ ከተወሰነ ጊዜ በኋላ ከማንም እኩል የሆነ ነገር ይኖርሃል። አሜን ትላላችሁ ወይ? እስቲ ከማንም እኩል በሉ እስቲ። Nothing less, nothing broken፣ ያልተሰበረ፣ ያልተሸረፈ፣ ያላነሰ፣ ያልጎደለ ነገር in the name of Jesus በሚመጣው ዓመታት ወደ አንተ ይመጣል። በሚመጡት ዓመታቶች ወደ አንተ ይመጣሉ። እኔ ልመስክርላችሁ፣ እግዚአብሔር በዚህ ምድር ላይ ሲያስነሳኝ በጣም በልጅነቴ ነው ያስነሳኝ እና በጣም ደግሞ በልጅነቴ እግዚአብሔር mature አድርጎኛል እና dynamically የእግዚአብሔር ቃል ይገባኛል እና በብዙ ስፍራዎች አገለግላለሁ እና ገና ከልጅነቴ ጀምሮ አንዳንድ የማገለግልባቸው ስፍራዎች ስሄድ ከኔ እድሜ የማይጠበቅ truth ነበረ ይወጣ የነበረው። በዚህ spiritual level ውስጥ እያለሁ ከኔ ባነሰ understanding፣ ከኔ ባነሰ lifestyle ውስጥ ያሉ ሰዎች አውሮፓንና አሜሪካን መዞር ጀመሩ። ከዛ አንዳንዶቹ ጓደኞቼ ናቸው። ከዛ ውጭ ሀገር ሊሄድ ነው ምናምን ሲሉኝ እየሄድኩኝ airport እሸኛቸው ነበር። ከዛ ስመለስ አለቅሳለሁ። ጌታ ሆይ፣ እንዴ እንትናን Bible ያስጠናሁት እኔ አይደለሁ እንዴ? እንትናን correct ያረኩት እኔ አይደለሁ እንዴ? እንትናን ቀድሜ አገልግሎት የጀመርኩት እኔ አይደለሁ እንዴ? ምን አርጌሃለሁ? ወይ ደግሞ እንዳልማር አልተውከኝ፣ ወይ ደግሞ መንገዶቼን አልከፈትካቸው። በጣም አዝን ነበር፣ በጣም አለቅስ ነበር። ከዛ አንድ ቀን ተንበርክኬ መሮኝ በጣም እያለቀስኩ እያለ እግዚአብሔር በቁጣ ድምፅ እንደዚህ አለ፣ የምትፈልገው ውጭ ሀገር መሄድ ከሆነ እልክሃለሁ፣ ግን ገለባ የሆነ ነገር ይዘህ ነው የምትዞረው። የምትጠብቀኝ ከሆነ ግን በጣም ፍሬ ያለው በጣም dynamic ነገር እሰጥሃለሁ። ስለዚህ አዘግይቻለሁ። ስለዚህ የትኛው ይሻልሃል? Okay፣ የከበረው ነገር ይሻለኛል። በቃ። Guess what? ቀድመውኝ ውጭ ሀገር የሄዱትን የምጋብዛቸው እኔ መሆን ጀመርኩ። ከተወሰነ ጊዜ በኋላ ተደዋውለው ካሊፎርኒያ ውስጥ ፓስተር ፍቅር ጋር ሂድ መባባል ጀመሩ። Because God bless me። ሃሌሉያ። የቀደሙኝን ቀድሜያቸው አይቻለሁ። In the name of Jesus። ስለዚህ የማወራልህ የሆነ ታሪክ አይደለም፣ የሆነ interesting story አይደለም። Mind ውስጥ create ማድረግ የምፈልገው እኔ ከኋላ ነበርኩ። እግዚአብሔር በነገሮች ሁሉ ከፊት ሲያደርገኝ አይቻለሁ፣ ሲባርከኝ አይቻለሁ። The same is here። ለእናንተም ለመስራት የእግዚአብሔር ቃል በዚህ አለ። የቀደሟችሁን ትቀድሟቸዋላችሁ። ኦ ሃሌሉያ! እስቲ ጩሁና አሜን በሉ። እስቲ ከዚህ የበለጠ አሜን አለ ወይ? ሁለተኛውንና የሐሳቤን መጨረሻ፣ የዛሬውን ሐሳቤን መጨረሻ ልንገር። የእነዚህ ሰዎች አንደኛ ዲያብሎስ ባህሪያቸውን ስላወቀው፣ ሳርና ውሃ እንደሚወዱ ስላወቀ አቅርቦላቸዋል። አንዱ ክርስቲያን ከሚያዝበት ነገር ungodly በሆነ provision ይያዛል፣ ወይም እግዚአብሔር ባላቀረበላችሁ ነገር የመያዝ tendency አላችሁ። ይህንንም ቢሆን ሰብራችሁ ትሄዳላችሁ። ሁለተኛው የእስራኤል ሰዎች ችግር ምንድን ነው? ወደፊት የመንቀሳቀስ ፍርሃት። እና ፍርሃትን I wanna define። ለብዙዎቻችሁ ፍርሃት ምን ይመስላችኋል መሰላችሁ? ስሜት ይመስላችኋል። በቃ ፈራው፣ እንደዚህ አይነት ቢዝነስ ልጀምር ነበር ፈራው፣ እንደዚህ አይነት movement ላደርግ ነበር ፈራው፣ ብከስርስ፣ እንደዚህ አይነት እርምጃ ልወስድ ነበር ፈራው፣ እንዲህ ቢሆንስ። በነገራችን ላይ ፍርሃት ስሜት አይደለም። በደንብ ስሙኝ። ፍርሃት ስሜት አይደለም። ፍርሃት እውቀት ነው። እስቲ በሉት ከኔ ጋር፣ ፍርሃት ስሜት አይደለም። በሉት እስቲ። ፍርሃት ምንድን ነው? እውቀት ነው። ምን የሚል እውቀት? አይሳካልኝም የሚል እውቀት ነው። እና ፍርሃት ደግሞ የሚያደርግህ ነገር አንድ ነገር ነው። በአንድ ቦታ ለ20 ዓመት ይዘፈዝፍሃል። አንድ ሰው አንድ ቦታ ላይ ያለመከናወን ለረጅም ዓመት ተቀምጦ ከሆነ ፈርቷል ማለት ነው። ለምን? ለመንቀሳቀስ action ለመውሰድ ፈርቷል ማለት ነው። ድጋሚ ሌላ ታሪክ ልንገራችሁ። ያዕቆብ በላባ ቤት እያለ ምንድን ነበረ? ባሪያ ነበር፣ right? ለ21 ዓመት ባሪያ ነበረ እና አይወጣም። ቢታይ በ1 ዓመት አይወጣም። ቢታይ በ2 ዓመት አይወጣም። ቢታይ በ3 ዓመት አይወጣም። ቢታይ በ19 ዓመት አይወጣም። ከዚያ አንድ ቀን ግን ፍርሃቱን አወለቀና እንደዚህ አለ፣ ከዛሬ ጀምሮ እኔ ደሞዜን እለየዋለሁ አለ። እንዴት አለ? በቃ እግዚአብሔር ለበረከት ጠርቶኛል። ለበረከት ተጠርቼ፣ ለንግስና ተጠርቼ እረኛ መሆን አልፈልግም። ወደ አገሬና ወደ አምላኬ ወደ መሰዊያ እሄዳለሁ ብሎ የመጀመሪያ ከፍርሃቱ ጋር face ሲያደርግ እግዚአብሔር እሱን መባረክ ጀመረ። እኔ አንድ ነገር ልንገራችሁ፣ እግዚአብሔር በረከትን ይዞ ወደ እናንተ መጥቷል። አሜን ትላላችሁ ወይ? የሚቀበለው የሚያምን ብቻ ሳይሆን ፍርሃቱን ያወለቀ ሰው። ፍርሃት ማለት thinking ነው። What kind of thinking? ትላንትና የነበረ thinking፣ repetition። ብዙ ጊዜ እናገረዋለሁ ይሄንን። አንድ ውሻ የነከሰው ሰው አይታችሁ ከሆነ፣ ውሻ በጣም ነክሶት ከሆነ፣ በዚያ ውሻ victim ከሆነ አንዴ፣ ከዚያ በኋላ የተኛ ውሻ እንኳን ካየ ይሮጣል።
ያ ውሻ አይባላም፣ እድሜ ጨርሷል፣ ጥርሱ ረግፏል፣ አንቀላፍቷል፣ ተኝቷል። ምናልባትም የሞተ ውሻ ሊሆን ይችላል። Consciousness ውስጥ ግን የውሻው ጥርስ ስላለ፣ ያንን ደም ስላየ consciousness ውስጥ ውሻ ባየ ቁጥር ይሮጣል። ብዙዎቻችንን እስረኛ ከሚያደርገን ነገር አንዱ ታሪክ ነው፣ ትላንትና ነው። በጥሰን ልንወጣም የሚገባው ከትላንትናችን ነው። ትላንትና ከስረሃል ማለት ዛሬ ትከስራለህ ማለት አይደለም። ትላንትና የሆነ ነገር ዘግተሃል ማለት ዛሬ ትዘጋለህ ማለት አይደለም። ትላንትና በሆነ ነገር አልተሳካልህም ማለት ዛሬ አይሳካልህም ማለት አይደለም። ለምን ሲባል እግዚአብሔር የእንቅስቃሴ አምላክ ነው። እስቲ ከኔ ጋር አንድ አዋጅ እናውጅ። እኔ ትላንትናዬን አይደለሁም በሉ እስቲ። እኔ ትላንትናዬን አይደለሁም። ትላንትናዬም በሉ እስቲ እኔን አይወክለኝም። እስቲ በሉ፣ ትላንትናዬም እኔን አይወክለኝም። እኔ በሉ እስቲ አሁን ያለሁትን ነኝ። አሁን በሉ እግዚአብሔር በቃ ብሎኛል። ስለዚህ በቃ ያለኝን ነኝ። አሁን የሰማሁትን ነኝ። ኦ ሃሌሉያ! አሁን የሰማሁትን ነኝ። አሁን የሰማሁትን ነኝ። አሁን የሰማሁትን ነኝ። ሃሌሉያ! የመጀመሪያ ነገር ያደረገው ምንድን ነው? እግዚአብሔር ይህን ተራራ መዞር ይበቃችኋል፣ በቃችሁ ካለ በኋላ ሁለተኛው statement ተነሱ የሚል ነው። በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ዛሬ ማታ አንድን ሰው ከሆነ ቦታ ያንቀሳቅሰዋል። ተነሳ ይለዋል እንጂ ለቢዝነስ ተነሳ፣ ለማግባት ተነሱ፣ ለክብር ተነሱ፣ ለቅባት ተነሱ። In Jesus mighty name ሌላ level ውስጥ ለመግባት ተነሱ። በጌታ በኢየሱስ ክርስቶስ ስም ከበቃ በኋላ ያለው ቃል ስፍራ ልቀቀው የሚል ነው። ዛሬ በጌታ በኢየሱስ ስም የድህነት ስፍራ ልቀቀው፣ የጨለማ ስፍራ ልቀቀው፣ የመከራ ስፍራ ልቀቀው፣ የለቅሶ ስፍራ ልቀቀው፣ የፍርሃት ስፍራ ልቀቀው፣ የድንጋጤ ስፍራ ልቀቀው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር እንዲህ ይላል፣ ይህን ተራራ መዞር በቃ። ቀኝ እጆቻችንን እናነሳለን። Serious የሆነ ጸሎት እንጸልያለን። ዛሬ ግን የመረረው ሰው እፈልጋለሁ። እግዚአብሔር በቃ ሲለው በቃኝ የሚል ሰው እፈልጋለሁ። አብሮኝ ሲጸልይ እግዚአብሔር ስለ እናንተ ሰልችቶታል። በአንድ ቦታ ላይ መቀመጥን እግዚአብሔር አይፈልገውም። በቃኝ በሉት። በቃኝ፣ በቃኝ። ከውጤት ውጪ መኖር በቃኝ። ከ fruit ውጪ መኖር በቃኝ። ከበረከት ውጪ መኖር በቃኝ። ከእንቅስቃሴ ውጪ መኖር በቃኝ። በአንድ ስፍራ መኖር በቃኝ። አንተ ባላየህልኝ ስፍራ መኖር በቃኝ። ሬጌዴ ሳታራባሻዳላባያ። እግዚአብሔር ሆይ፣ የሚመጣውን ዓመት በዚህ አይነት እንቅስቃሴ፣ በዚህ አይነት ህይወት፣ በዚህ አይነት financial ጉዳይ፣ በዚህ አይነት ጥያቄ፣ በዚህ አይነት confusion፣ በዚህ አይነት እንቆቅልሽ፣ በዚህ አይነት ግራ መጋባት፣ በዚህ አይነት financial level መቆም አልፈልግም። In the name of Jesus። እግዚአብሔር የዘላለም አምላክ በቃን በጌታ በኢየሱስ ስም። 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 በቃ፣ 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 በቃ በጌታ በኢየሱስ ስም። በቃ፣ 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 በቃ። ከቀንበር በታች መኖር በቃ። ከጨለማ በታች መኖር በቃ። ሬካታ ሳንዳላራላባያ። በጠላት ሐሳብ ውስጥ መኖር በቃ። ከማልፈለግበት ዞን፣ ከማልፈለግበት ክልል መኖር በቃ፣ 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 በቃ በጌታ በኢየሱስ ስም። ላጃና ሳትራ ላቫዲያ ላባያ። ዛሬ በናዝሬቱ በኢየሱስ ስም አሮጌው ምዕራፍ የሚያበቃበት፣ የእግዚአብሔር አዲስ ምዕራፍ የሚጀምርበት ምሽት ነው። ይህን ተራራ መዞር ይበቃችኋል ካለ እግዚአብሔር ይበቃኛል በኢየሱስ ስም፣ ይበቃኛል በኢየሱስ ስም፣ ይበቃኛል በኢየሱስ ስም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንዲህ እንዳለው ይህንን አውጄ ይጨርሳል። ኢየሱስ ክርስቶስም ነቅቶ ነፋሱን ጸጥ በል ዝም በል፣ ወጀብ በቃ፣ አውሎ ነፋስ በቃ፣ ገደብ ሰጠው። በቃ በቃ አለው፣ በቃ አለው፣ ዝም በል አለው፣ ጸጥ በል አለው። Be still in the name of Jesus አለው። በቃ ጸጥ በል። ሊያሰጥማቸው የመጣውን፣ ውሃ ውስጥ ሊከታቸው የመጣውን፣ ሊበላቸው የመጣውን፣ ታሪክ ሊያረጋቸው የመጣውን ያንን ወጀብ ኢየሱስ ክርስቶስ እንደዚህ አለው፣ በቃ ጸጥ በል። ሃሌሉያ! ዛሬ በኢየሱስ ስም ቀኝ እጄን አነሳለሁ። እግዚአብሔር ወጀብሽን በቃ ይላል። እግዚአብሔር አውሎ ነፋስሽን በቃ ይላል። በእውነት እግዚአብሔር ይናገረኛል። እግዚአብሔር የመከራሽን ምዕራፍ በቃ ይላል። እግዚአብሔር የእንባሽን ጎርፍ በቃ ይላል። እግዚአብሔር መታከትሽን በቃ ይላል። መታከትህን በቃ ይላል። ድካምህን በቃ ይላል። ጎርፍህን በቃ ይላል። በቃ በቃ በቃ። ገደብ አበጀለት፣ መስመር አበጀለት። በቃ አለው። በቃ አብሮሽ ወደ 2018 አይገባም። አብሮ ወደ 2018 አይገባም። አብሮ አይሻገርም። ጥለኸው ትሻገራለህ። እግዚአብሔር ከወዲሁ በቃ ይለዋል። ከወዲሁ በቃ ይለዋል። ወገኖቼ፣ ከደቀ መዛሙርቱ ጋር ወጀብ አብሮ አልተሻገረም። አውሎ ንፋስ አብሮ አልተሻገረም። እነሱ ናቸው ተሻገሩ የሚለው። ወጀቡ ተሻገረ አይልም። መከራው ተሻገረ አይልም። ነውጡ ተሻገረ አይልም። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ተሻገሩ ያለው እነሱን ነው። እነሱ ብቻ ተሻገሩ። ዛሬም የሰራዊት ጌታ እግዚአብሔር ከነውጥ ጋር አትሻገርም ይላል። ከወጀብ ጋር አትሻገርም ይላል። እግዚአብሔር በሰጠኝ ስልጣን ይህን ጉባኤ እባርካለሁ። እግዚአብሔር በቃ ብሏችኋል። በቃችሁ። በጨለማችሁ ላይ ገደብ ሆነ። በመከራችሁ ላይ ገደብ ሆነ። በ financial limitation ኣችሁ ላይ ገደብ ሆነ። Flow ይቀጥል። የ financial flow ይቀጥል። መንፈሳዊ revival ይቀጥል። መንፈሳዊ wisdom ይቀጥል። መንፈሳዊ revelation ይቀጥል። መራመድ ይቀጥል። እግሮችን ማስፋፋት ይቀጥል። መጫማት ይቀጥል። በመርገጥ መውረስ ይቀጥል። ኦራ ዳላባ ጃና ማክራባያ። በእውነት እግዚአብሔር ስለሚናገረኝ እኮ ነው። የሚያስቀጥላችሁ ሰዎች አላችሁ። በክብር የሚያስቀጥላችሁ ሰዎች አላችሁ። በኃይል የሚያስቀጥላችሁ ሰዎች አላችሁ። Oh my God, my God, my God። እኔ ስቀጥል አያለሁ። እኔ ስቀጥል አያለሁ። እኔ ስቀጥል አያለሁ። የሚታየው እቀጥላለሁ ይበል። እቀጥላለሁ ይበል እስቲ። እቀጥላለሁ በሉ እስቲ። እቀጥላለሁ በሉ እስቲ። እቀጥላለሁ በሉ እስቲ። እቀጥላለሁ በሉ እስቲ። ሃሌሉያ! ድገሙና በሉት፣ እቀጥላለሁ in the name of Jesus። ምክንያቱም እግዚአብሔር መቆሜን በቃ ካለው እግሮቼን ፈቷቸዋል ማለት ነው። ሃሌሉያ! እስቲ ክብር ስጡ ለጌታ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ዛሬ ማታ ምን አለ? ድምፃችሁ ይሄ ነው። እግዚአብሔር ዛሬ ማታ ምን አለ? ይህንን ነው ለዲያብሎስ የምትነግሩት። እግዚአብሔር ዛሬ ማታ ምን አለ? ከእናንተ አፍ ልስማው። እግዚአብሔር ዛሬ ማታ ምን አለ? ጨለማውን ምን አለው? ድህነትን ምን አለው? በሽታን ምን አለው? በእውነት ሞትን ምን አለው? ተስፋ መቁረጥን ምን አለው? በአንድ ቦታ መቆምን ምን አለው? በቃ፣ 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 በቃ። In Jesus' mighty name። ታላቅ ጭብጨባ፣ እልልታ፣ ሃሌሉያ።